السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታችን አላህን Subhanahu Wa Ta'ala እናመሰግነዋለን ይሄን መቀማመጥን ስላገራለን ማለት ነው። በል ከዛም አልፎ ደግሞ ይህን ኪታብ ሸርህ ነዋቅድ እስላም ጀምረን ነበረ ከዚህ በፊት። ከዚያ አኳያ ተቅሪበን ወደ 55 ትምህርቶችን አሳልፈን ነበር። ዛሬ አላህ ካለ የክፍል 56 ነው የሚሆን። ቢያንስ ረመዳን ሲመጣ የቆመ ደርስ ነው። አሁን አልሐምዱሊላህ ተመልሷል። ይሄን ኪታብ አላህ ካለ ለመጨረስ እንሞክራለን በአላህ Subhanahu Wa Ta'ala ፍቃድ ማለት ነው። الشيخ محمد ኢብኑ አብዱል ወሃብ ረሂመሁላሁ ተዓላ የጠቀሳቸው የሰውየውን እስልምናን የሚያፈርሱ የሆኑ ነገሮች 10 እንደሆነ መጀመሪያ ላይ ጠቅሰን ነበር። ከነዚህ 10 ውስጥ ደግሞ ተቅሪበን እኛ ሰባተኛው ላይ ነው ያለነው። ወሁወ السحر ከድግምት ጋር የሚያያዙ ነው እንጂ ከሱ በፊት ያሉ ለምሳሌ ضوابط ተክፊር በሰፊው አይተን ነበረ። ከዛ በኋላ ደግሞ የመጀመሪያው ናቂድ من ነዋቂድ እስላም الشرك في عبادة الله የሚለውን ነገር አይተናል። ሁለተኛ ናቂድ መን ጀዐለ በይነ ወበይነ አላህ ወሳኢጥ የሚለውን አይተናል። ሶስተኛ ናቂድ መን ለም ይከፍር ሙሽሪኪና አው ሸከ ፊ ኩፍር የሚለውን አይተናል። አራተኛው መን اعتقد أن غير هدي النبي صلى الله عليه وسلم أكمل من هدي የሚለውን አራተኛውን አይተናል። አምስተኛው መን አብገደ شيء مما جاء به الرسول صلى الله عليه وسلم ولو عمل به كفر የሚለውን አይተናል። ስድስተኛው መን استهزأ بشيء من دين الرسول صلى الله عليه وسلم ይሄ ስድስተኛው ላይ። ከዛ ሰባተኛ ላይ የሚጠቀሰው እስልምናን የሚያፈርሱ ሲሕር ነው፣ ድግምት ነው። አይ السحر ድግምት ነው። ይሄ በዚህ ዙሪያ ላይ ድግምት ምን እንደሆነ መጀመሪያ ላይ ሉገተን በሉገተ ምን እንደሆነ ከጠቀሰ በኋላ ሼኹ በመቀጠል የጠቀሰው ራዚ የጠቀሰው ንግግር ነው። ራዚ የጠቀሰው ንግግር አለ አቡ አብዱላህ አራዚ። አንደኛ ለማስታወስ ምፈልገው ተንቢህ ለማድረግ ምፈልገው ይሄ አቡ አብዱላህ ራዚ የሚባለው መጀመሪያ አካባቢ ላይ የነበረው ፈልሰፋ ውስጥ ነበር። የሙዕተዚላ የአህል ቢድዓ አቋም ነበር። ከዚያ አኳያ መጀመሪያ አካባቢ ላይ የጻፋቸው መጽሐፎች ሁሉ ችግር ያለባቸው መጽሐፎች ናቸው። ዑለማዎች ከሱ ያስጠነቅቁ ነበር። ግን ይቃል አለነሁ ታበ የሚባለው ሰው ተውባ አድርጎ መጨረሻ ህይወቱ ላይ ወደ አህል ሱነት ወል ጀማዓ የተመለሰበት ሁኔታ አለ። ግን ወመዓ ዛሊከ ዑለማዎች ከሱ ተህዲር የሚያደርጉት እሱ የጻፋቸው ኪታቦች መጽሐፎች ህዝቡ መካከል ተበትኖ ነው ያለው። አሁን አቡ አብዱላህ ራዚ ይባላል አኺረት ራዚየን የተማራሽ ኪታብ አለ ከፊት ያስቀሯችሁ ያ አይደለም። እነዛ የአቂዳ ባለቤቶች አንደኛው አቡ ሐቲም አራዚ ነው። ሁለተኛው አቡ ዙርዓ አራዚ ነው። እነዛ ሰለፊዎች ናቸው። ሰለፊ من علماء الكبار أئمة أهل السنة والجماعة በእነ ኢማም አህመድ አካባቢ የነበሩ 256 አካባቢ ሞቱ ነው። በእነ ኢማም ቡኻሪ ጊዜ የነበሩ ናቸው። አኺረት ራዚ ስንማር ስለነሱ ታሪክ መጀመሪያው ደርስ ላይ ጠቅሻለሁ። ይሄ እነሱ ያ አይደለም። ይሄ ሙተአኺር ነው። ይሄ ሙተአኺር አላ ኩሊ ሐል ጥንቃቄ ላይ እንሁን፣ ጥንቃቄ ላይ እንሁን ለማለት ያክል ነው ማለት ነው። طيب إذن ابن كثير ነው ከሱ ነቅል የሚያደርገው في كتابه تفسير ابن كثير የሲሕር አይነቶችን እሱ የጠቀሳቸውን አይነቶችን በመጥቀስ ይጠቅስና ስድስተኛው ላይ ደረስን። فقال وقال الرازي النوع الثالث من السحر الاستعانة بخواص الأدوية يعني من الأطعمة والدهانات። ይሄም የሲሕር አይነት ሲሕር ተብሎ የሚጠራው ስድስተኛ ላይ የሚጠቀሰው የድግምት አይነት እገዛን መፈለግ ነው። ቢኸዋሲል አድውያ ለየት ያለ መድኃኒትን በመጠቀም ይዘን መድኃኒቶችን በመጠቀም ሲሕር የሚያደርጉ ከሆነ ይህም እዛ ውስጥ ይገባል።
يعني من الأطعمة ከምግብ ከሚመገቡ ሰው ከሚበላው አይነት መድኃኒት፣ ወደሃነት ወይም ደግሞ የሚቀቡት ነገር ቅባት ነገር ማለት ነው። إذن ይህም እዛው ሲሕር ተብሎ ይጠራል። قال واعلم أن لا سبيل إلى إنكار خواص فإن أثر المغناطيس مشاهد። ምን አለ ራዚ? واعلم እወቅ፣ أن لا سبيل መንገድ የለልንም፣ إلى إنكار الخواص ለየት ያለ ነገር ማስተባበል መንገድ የለንም። ይሄ የሚታወቅ ነገር ነው። فإن أثر المغناطيس مشاهد። መግናጢስ የሚባለው እኛ ለምሳሌ ጂኦግራፊ ላይ ከተማራችሁ የመሬት የሚስብ ነገር ነው። መግናጢስ የሚባለው ይሄ ነው። መሬት ላይ ሆኖ ለምሳሌ አንድ ሰው ለምን ከአየር ላይ መኖር አልቻለም ከተባለ የመሬት ስብ አለ፣ የሚስበው ነገር አለ። إذن ይሄ مشاهد የሚታወቅ ነው አለ። قلت على ابن كثير ነው የሚለው يدخل في هذا القبيل كثير ممن يدعي الفقر ويتخيل على جهلة الناس بهذه الخواص مدعيا أنها أحوال له من مخالطة النيران ومسك الحيات إلى غير ذلك من المحالات. እዚህ የሚገባው ከዚያ አኳያ የሚታይ من قبيل ከዚያ አኳያ የሚታየው كثير በብዛት ممن يدعي الفقر ድህነት አለብኝ ብሎ ወይም ደግሞ ደሃ ነኝ ብሎ የሚጣራ ويتخيل على جهلة الناس ምንም እውቀት ያላቸው ሰዎች ደግሞ የሚያታል እነሱ ላይ የሚያስመስልባቸው بهذا الخواص በዚህ ነገር ላይ مدعيا በመጣራት አለኝ በማለት أن أحوال من مخالطة النيران ይሄ የተለያየ ብርሃንን ከሱ ጋር በመቀላቀሉ ነው እንደዚህ አደጋ በእኔ ላይ መጣ። ወይም ደግሞ ومسك الحيات የተለያየ እባቦችን በመያዝ ደሃ ነኝ ይላል፣ መሬት ላይ ይቀመጣል። እባቦቹን እያንቀሳቀሰ አያችሁ እኔ እባብ እንደፈለኩ ማድረግ እችላለሁ ይልና ምንም ከማያውቁ ሰዎች ደግሞ ብር የሚሰበሰብበት ሁኔታ አለ። ይሄ አስለን አሁንም ያለ ነገር ነው። إلى غير ذلك من المحالات ለምሳሌ እሳትን እንደፈለኩኝ እበላለሁ ይላል። እሳትን ያዘጋጅና እበላለሁ ይላል። ሰዎች ያን እያዩ ብር ይሰጡታል። ወይም ደግሞ እባብ ነገር እያንቀሳቀሰ እባቡ እንዲበርስለው ይላል። ወይ ሙዚቃ ነገር ይከፍትለትና ይሄን የሚያደርግ ከሆነ ይሄም እዛ ውስጥ የሚገባ ነው ብሎ ኢብኑ ከሲር ረሂመሁላህ ተዓላ ይናገራል። قال والنوع السابع من السحر أصلا ይሄ የሲሕር አይነቶች እዚህ ጋር የጠቀሰው በብዛት የሚያስፈልጉን ነገር አይደለም። ወይም ደግሞ አይነቶች ብቻ ጫፍ ጫፉን ጠቅሰን ብናልፍ ከሆነ ይበቃናል። አህም ሸይ እኛ የሚያስፈልገን ከዛ በኋላ የሚመጣው ከዛ በኋላ ይመጣ። ለዛ ነው ፈጠን ፈጠን እያልኩኝ የማነበው። ለዛ ነው ፈጠን ፈጠን እያልኩኝ የማነበው ማለት ነው። قال النوع السابع ሰባተኛው የሲሕር አይነት ራዚ የጠቀሰው تعليق القلب ቀልብን በሆነ ጉዳይ ላይ ማንጠልጠል። وهو أن يدعي الساحر أنه عرف الاسم الأعظم وأن الجن يطيعونه وينقادون له في أكثر الأمور فإذا اتفق أن يكون ذلك السامع لذلك ضعيف العقل قليل التمييز اعتقد أنه حق وتعلق قلبه بذلك ويحصل في نفسه نوع من الرهب والمخافات. ይሄ ደግሞ تعليق القلب የሰውየውን ቀልብ ማንጠልጠል፣ ይሄም የሲሕር አይነት ውስጥ የሚገባው አለ። ይሄ ደግሞ እንዴት ነው ሲባል وهو ያ أن يدعي ሰውየው አለኝ ብሎ መጣራቱን ወይም ደግሞ አለኝ ብሎ መናገሩን ሳሒር ድግምት የሚሰራው አካል أنه عرف الاسم الأعظم እኔ ትልቁን ስም አውቃለሁ ይላል። ይሄ ያን ትልቁን ስም በመጠቀም ነው ሰዎችን ላይ አደጋና ጥሩ ነገር ማምጣት ይችላሉ የሚለው። وأن الجن ጅኖች ደግሞ يطيعونه እሱን ይከተሉታል። وينقادون له في أكثر الأمور እሱ ለሚያዛቸው ለማንኛውም ለብዙ ነገር ትእዛዙን የሚቀበሉ እንደሆኑ መናገሩ ነው። فإذا اتفق ከተስማማና አንድ ከሆነ أن يكون ذلك ያ ነገር ደግሞ ከሆነ السامع لذلك ضعيف العقل ይሄ ነገር የሚሰማው አካል የሱ አእምሮ ደካማ ከሆነ قليل التميز ነገሩን መለየት ደግሞ የማይችል ከሆነ يعتقد أنه حق ምን ብሎ ያምናል? ይሄ እውነቱን ነው ይላል። እውነት ነው ሐቅ ነው ብሎ ሊቀበል ይችላል። ይሄ ግን አይደለም። አስለ እሱ ደካማ ሰዎችን በመጠቀም ነው እንጂ النافع والضار هو الله جل وعلا መጥቀምም መጉዳትም የሚችለው ጌታ አላህ Subhanahu Wa Ta'ala ብቻ ነው። وتعلق قلبه بذلك ከዚያ አኳያ ቀልቡ በዛ ነገር ይንጠለጠላል። وحصل في نفسه نوع من الرهب والمخافات ከዚያ አኳያ በቀልቡ ውስጥ በውስጡ ምን ይከሰታል? የሆነ የመፍራት ነገር። ኢዘን እኔ ያን ድግምትን የሚሰራ አካል ጋር ካልሄድኩኝ የሆነ ነገር ካላቀረብኩለት አደጋም በእኔ ላይ ሊያመጣ ይችላል፣ ሊጠቅመን ይችላል፣ ሊጎዳኝ ይችላል ብሎ በዛው ምን ይሆናል? ይህን ነገር ሊያደርግ ይችላል። ከዛ ምን አለ? فإذا حصل الخوف ضعفت القوى الحساسية فحينئذ يتمكن الساحر أن يفعل ما يشاء. فإذا حصل الخوف ፍራቻ ከተከሰተ ሰውየው ላይ ضعفت القوى የሱ ኃይል ደግሞ ትደክማለች። الحساسة ያን ነገር መለየት የሚችልበት ለምሳሌ አፍንጫው፣ ቀልቡ፣ አይኑ፣ እጁ ይህ ሁሉ ነገሩ የሚለይበት ነገሮች ናቸው፣ አካሎች ናቸው የሚታወቁ። በዚህ ሰዓት ያ ነገር ከሱ ምን ይሆናል? ይደክማል። فحينئذ በዛን ሰዓት يتمكن الساحر أن يفعل ما يشاء። በዚህ ጊዜ ያ ድግምት የሚሰራው አካል የፈለገው ነገር ሰውየው ላይ ያደርጋል። ለመጀመሪያ ምን አድርጎታል? አስፈራርቶታል። መጀመሪያ አስፈራርቶታል፣ ደካማ እንደሆነ አሳይቶታል ማለት ነው። قلت على ابن كثير ነው የሚለው هذا النمط يقال له تنبلة التنبلة ወይ التنبلة ይባላል። ይሄ አይነት ማለት ነው። ይሄ አይነት ደግሞ አይነት التنبلة ይባላል። وإنما يروج على ضعفاء العقول من بني آدم። ይሄ ደግሞ የሚያመጡት ወይም ደግሞ የሚከሰተው ደካማ አእምሯቸው ደካማ የሆነ ሰው ላይ ነው፣ ከአደም ልጆች ማለት ነው። وفي علم الفراسة ما يرشد إلى معرفة كمال العقل من ناقصه። አንዳንድ ፊራሳ የሚባል ነገር አለ። አላህ Subhanahu Wa Ta'ala አንዳንድ ሰዎች ተፈጥሮ የሚሰጣቸው ነገር አለ። በተፈጥሮ የሚሰጣቸው ነገር አለ። አንዳንዴ ይሄ ፍራሳ የሆነ ነገር ያይና ሰውየው ዒልም الغيب አይደለም የሚናገረው አስለ ያይና ይሄ ነገር እኮ አከሌ አይደል እንደው ወይም ደግሞ እንደዚህ አይደለም የሆነው ብሎ የሚገምተው ነገር አለ። ይሄ ፍራሳ ይባላል። እኛ ስለ ፊራሳ አንድ ሰው በመናገሩ ሙሉ በሙሉ የሱ ንግግር ትክክል ነው፣ ይጠቅማል፣ ይጎዳል ማለት ብለን አናምንም። ግን አንዳንዴ ፍራሳ ያለው ሰው ሰውን በማየት ይሄ ሰውዬ እኮ ደካማ ነው አቅሉ ይላል፣ ወይም ደግሞ ይሄ ሰውዬ አቅሉ ጥሩ ነው ይላል። ኢዘን ያኛው ሲህር የሚሰራውም እቺን ነገር በመጠቀም ደካማ ሰዎች ጋር ይገባና ጉዳትን በእነሱ ላይ ያደርሳል። ይሄ ነው የፈለገበት ኢብኑ ከሲር። وفي علم الفراسة ما يرشد إلى معرفة كمال العقل من ناقصه። በዕልም الفراسة ላይ አለ የሚያመላክት ነገር አለ፣ ሰውየው አእምሮ ሙሉ እንደሆነ የሚታወቅበት ወይም ደግሞ ጎደሎ እንደሆነ የሚታወቅበት። فإذا كان المنتبل حاذقا في علم الفراسة عرف ما ينقاد له من الناس من غيره። إذن አሁን ድግምት የሚሰራው አካል ደግሞ علم الفراسة ካለው ምን ይላል? ከዚያ አኳያ ደካማ ሰዎችን ይለይና ደካሞች ላይ ያስፈራራቸው። አማ ሙሉ አእምሮ ያላቸው ነገሮች መለየት የሚያውቁ ሰዎችን ግን እነሱ ማታለልና መጉዳት አይችልም፣ ማታለልና መጉዳት አይችልም ማለት ነው። طيب ከዛ النوع الثامن من السحر السعي بالنميمة وتدريب من وجوه الخفيفة لطيفة وذلك شائع في الناس يعني ይሄም ስምንተኛው የሲህር አይነት የሚጠቀሰው ሲህር ተብሎ የሚጠራው السعي بالنميمة በሰዎች መካከል ወሬን በማቀባበል ማጣላት ነው። ይሄም ሲህር ይባላል። ለምሳሌ ሲህር የሚሰራው አካል ድግምት የሚሰራው ጠንቋይ ሰዎችን ለማለያየት ነው። ይሄ መጀመሪያ ጠቅሰናል። ومنه الصرف والعطف ብለናል። الصرف ማለት ሰዎች እንዲለያዩ ማድረግ ነው። العطف ደግሞ የሚባለው ሰዎች እንዲዋደዱ እንዲቀራረቡ ማድረግ ነው። وكذلك النميمة ውስጥ የሚገባው አካል ወሬ የሚያቀባበለው አካልም ለምን ሲህር ተባለ ሲባል እሱ ሰዎችንም ያለያይ ሰዎችንም ያጣላ። ይመጣል አንድ ወንድሙ ጋር እንደዚህ እኮ አለ ከከላ አልሰማክም ይላል። ወከዛሊክ የለኛው ጋር ይመጣ እንዲህ ብላለች እኮ አልሰማክም፣ አንቺ አልሰማሽም። በተለይ ቡና ላይ የሚቀመጡ ቤተሰቦቻችን ይሄ ነገር ብዙ ጊዜ ያጋጥማቸዋል። ያኔ ስራ የላቸው ስራ ፈት የሆኑት ማሻአላህ ቡና ላይ ይቀመጣሉ። ما عندهم عمل الا النميمة غيبا ውስጥ ይገባሉ። አከሌ እንደዚህ ተባለ አልሰማሽም ይላል። ሱብሃንአላህ። ኢዘን ይሄም ሲህር ተብሎ የሚጠራበት ሁኔታ ከዚያ አኳያ السعي بالنميمة ሰዎች መካከል ወሬን በማቀባበል በማጣላት وتدريب من وجوه خفيفة لطيفة ቀለል ባለ ሁኔታ ይህም ደግሞ ለየት ያለ ነገርም አለ ሰዎችን በማጋጨት ላይ። وذلك شائع في الناس ይህ ደግሞ ሰዎች መካከል የተበተነ ጉዳይ ነው። قال ابن كثير ምን አለ? قلت አይ ኢብኑ ከሲር የሚለው النميمة على قسمين ያለ ጥንቃቄ እናድርግ። ነሚማ የሚባለው ወሬ ማቀባበል የሚባለው ሁለት አይነት ነው አለ። አይ ከሁለት አይነት ከሁለት ሁኔታ ልናየው እንችላለን። ከሁለት አይነት ልናየው እንችላለን። ይሄን ሁለት አይነት ሊነግረን تارة تكون على وجوه التحريش بين الناس وتفريق قلوب المؤمنين فهذا حرام متفق عليه. ይሄ አንደኛው ነሚማ ሐሜት ወሬ ማቀባበል የሚባለው አንዳንዴ ታረት ሊሆን ይችላል። على وجه التحريش ሰዎች መካከል ግጭትን ለመፍጠር ነው፣ ለማጋጨት ነው። በይና በሰዎች መካከል وتفريق قلوب المؤمنين የአማኞችን ቀልብ ደግሞ ለማለያየት فهذا حرام متفق عليه። ይህ ሐራም እንደሆነ ሁሉም ዑለሞች ተስማምቶበታል። ወሬ የምታቀባበለው ሐሜት የምትገባው ሰዎችን ለማጣላት፣ ሰዎችን ለማጋጨት፣ በአማኞች መካከል ረብሻን ለመፍጠር። ይሄ ደግሞ ብዙ ነው። በተለይ አሁን አላህ ይጠብቀን ከእንደዚህ ያለ ሰዎች እንዲጋጩ በመካከል የሚደረገው የሚያደርጉት በጣም ብዙ ነው። ይሄ በዑለሞች መካከል ሐራም። ይሄ የመጀመሪያው። አማ ሌላው ዑለሞች ነሚማ ብሎ ይጠሩታል፣ ግን እዛ ሐራም ደረጃ ላይ የማይደርሳል። ያ ነገር ሐራም ነው የማይባል ማለት ያ ነገር ሐራም ነው የማይባል ምን አለ ለዛ ነው فأما إذا كانت على وجه الإصلاح بين الناس وائتلاف كلمة المسلمين። ይሄ ግን ለምሳሌ ሰውየው ወሬ ያቀባብላል። ነገር ግን ወሬ የሚያቀባብለው ሰዎችን ለማጣላት ፈልጎ አይደለም፣ በል በሰዎች መካከል ያለውን ችግር ለመቅረፍ ነው፣ ለማንሳት ነው። أما إذا كانت على وجه الإصلاح بين الناس وائتلاف كلمة المسلمين ሰዎች መካከል ያለውን ችግር ለመቅረፍ ፈልጎ ለማስማማት ኢስላህ ለማስማማት ነው። ወኢትላፊ ከሊመት ሙስሊም የሙስሊሞችን ቃልን አንድነታቸውን አንድ ለማድረግ የሚጥር ከሆነ ይሄ ችግር የለው። كما جاء في الحديث ليس بالكذاب من ينم خيرا በሐዲስ እንደመጣው الحديث الذي أخرجه الإمام البخاري في صحيح في كتاب الصلح باب ليس الكاذب الذي يصلح بين الناس، وكذلك مسلم في كتاب البر والصلة والآداب. قال لفظه عن ابن شهاب أن حميد بن عبد الرحمن أخبره أن أمه أم كلثوم بنت عقبة أخبرته أنها سمعت رسول الله صلى الله عليه وسلم يقول ليس الكذاب الذي يصلح بين الناس فينمي خيرا أو يقول خيرا. لأن هيك كما الكاوس የሚገባ በዚህ ሐዲስ ኢብኑ ከሲር የጠቀሰው ለፍዝ ሌላ ነው፣ ግን في صحيح البخاري ومسلم ያለው ለፍዝ ምንድነው? እብኑ ኩልሱም ቢንት ዑቅባ ትነግሯለች ለሑመይድ ብን ዐብዱራህማን ከረሱል ዓለይሂ ሰላቱ ወሰላም የሰማችውን ነገር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ሲሉ ሰማው አለች። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ሲሉ ሰማው አለች። ምንድነው የሰማችው? ሰውየው ለይሰ አልከዛብ ውሸታም አይባልም። ሰውየው ይሄ ሰውየው ውሸታም ነው አይባልም። الذي يصلح بين الناس ሰዎች መካከል ያለውን ችግር የሚቀርፍና የሚያስማማ ሰው። አንድ ሰው ሰዎችን ለማስማማት ነገሮችን የሚያቀባብል ከሆነ ውሸታም አይባልም። فينمي خيرا يعني ወሬ ያቀባብላል ጥሩ ነገር የሆነውን أو يقول خيرا መልካም ነገር ይናገራል። ይሄ ውሸታም አይባልም። ይሄ ደግሞ ነሚማ ያ ሐራም የሆኑ አይባልም። ለዛ ነው ይሄን ነገር ለመለየት የፈለገው ኢብኑ ከሲር ታዕሊቅ ያደረገበት። أو يكون على وجه التخذير وتفريق بين جموع الكفرة يعني ይህም ሐራም ውስጥ የማይገባው ነሚማ ምንድነው? ጠላቶችን ለማዋረድ ዝቅ ለማድረግ ወተፍሪቅ በይነ ጅሙዕ الكفرة እነዛ ከሃዲዎች የተሰባሰቡበት የነሱን ስብስብን ለመበተን የሚደረግ ከሆነ ይህም ደግሞ ነሚማ ውስጥ የሚገባ አይደለም፣ ሐሜት ውስጥ የሚገባ አይደለም ማለት ነው። فهذا أمر مطلوب كما جاء في الحديث الحرب خدعة። ይሄ ደግሞ የተፈለገና የሚፈለግ ነገር ነው። በተለይ ከጠላት ጋር ካፊሮች እነሱን ለመበተን የሚደረግ ከሆነ ይሄ ችግር የለው፣ በል የሚፈለግ ነው አለ። በሐዲስ እንደመጣው الحرب خدعة ይላል። ጦርነት እኮ ማታለል ይላል። ይሄ በጦርነት ላይ ነው እያወራን ያለነው። በጦርነት ላይ ነው እያወራን ያለነው። በይነ الكفرة والمؤمنين በካፊሮችና በሙእሚኖች መካከል የሚከሰተው እንጂ አሁን በየአካባቢው እኛ ሀገር ላይ እየተከሰተ ያለው ንጹሃኑ ሰዎች እየሞቱ ያሉት በየቦታው ወላሂ የሞቱ ሙስሊሞችን አላህ ጀነት ይበላቸው፣ ደረጃቸውንም አላህ ከፍ ያደርጋቸው፣ ወንጀላቸውን አላህ ይማርላቸው። እነሱን ደግሞ እየገደለ ያለው በየአካባቢው በብዙ ነገር እየገደለ ያለው አላህ ጀዛውን ይክፈል፣ አላህ ያዋርደው። ማንም ካኢነ መንካን ማንም ይሁን ማንም፣ በተለይ ሙስሊሞችን በየቦታው እነሱ ዒባዳ በሚያደርጉበት ቦታ ለዛ ራስን ሁሌ የምለው እንደዚህ አይነት ወሬዎች መጀመሪያ እርግጠኛ መሆን ያስፈልጋል። ያ ነገር ሙስሊሞችን እየተጎዱ ከሆነ እነዛ ሙስሊሞችን የሚጎዳ ወይስ ለራሱ የራሱን ዓላማ ለማራመድ ነው። ምን በማድረግ እዛ ጋር ሙስሊሞች ይገሉና ከዛ በኋላ እዛ ጋር የራሱን ረብሻ ያነሳል። ያ ሊሆን ይችላል። ወማዕ ذلك ግን አንድ ነፍስ መሞትም የለባት። በተለይ ሙስሊም የሆነች ነፍስ የሞቱ ሙስሊም ወንድሞች፣ ቤተሰቦች፣ አባቶች፣ እናቶች፣ ልጆች አላህ ጀነት ይበላቸው። ለቤተሰቦቻቸው ደግሞ አላህ ሰብሩ ይስጣቸው። ይሄ ነው እኛ የምንለው። እነዛ ደግሞ ሰዎች የሚገሉ አላህ ጀዛቸውን ዓጂለን ገይረ አጅል ይስጣቸው። ሰዎችን የሚገሉ በተለይ ሙስሊሞችን የሚገሉ ወላሁ المستعان። ኢዘን ዘጋኛ الحرب خدعة የሚባለው በሙስሊሞችና በክርስቲያኖች መካከል የሚከሰተውን ሐርብ እንጂ ለምሳሌ የራሱን ፖለቲካ ዓላማ ለማራመድ ወይ ዘረኝነትን ነገር ለማራመድ ይህን ነገር ቢያመጣ ውድቅ ነው። هذا الحديث أخرجه البخاري في كتاب الجهاد والسير باب الحرب خدعة، وكذلك مسلم في كتاب الجهاد والسير عن أبي هريرة رضي الله تعالى عنه أنه سمى النبي صلى الله عليه وسلم الحرب خدعة. طيب كذا من قال وأما فعل نعيم بن مسعود في تفريقه بين كلمة الأحزاب وبين قريظة وجاء إلى هؤلاء فنمى إليهم عن هؤلاء كلاما ونقل عن هؤلاء إلى أولئك شيئا آخر، ثم لما بين ذلك فتناكرت النفوس وافترقت، وإنما يحضر على مثل هذا الذكاء والبصيرة النافذة والله المستعان. وكما فعل نعيم ابن مسعود، نعيم ابن مسعود እንዳደረገው ነው። በተለይ ሙስሊሞች ሊዋጉ የነበሩ ጠላቶች ሲመጡ አልአሕዛብ፣ ከዛ በኋላ እሱ ምን አደረገ? ኑዓይም ኢብኑ መስዑድ የሚባለው ቁረይዛ የሚባል ቡድኖች ነበሩ ረሱል ሰለላሁ ዐለይሂ ወሰለም የሚዋጉ የነበሩት። ወከዛሊክ ሌላ ቡድኖች አሉ። እሱ ግን ምን አደረገ? በመካከላቸው ሄደና ለእንደዚህ ነገር ይላቸዋል፣ እንደዚህ ሌላ ነገር ያዛቸዋል። በዚህ መካከል ቀልባቸው እነዛ ቡድኖች ተጋጩ። ከዛ በኋላ እሱ ደግሞ ሰላም ያገኘ። አይ ሙስሊሞች ደግሞ በበለጠ ሰላም አገኘ ማለት ነው። ወጃ ኢላ ሃኡላይ ፈነማ ኢለይሂም፣ ወደነዛ መጣ የሆነ ነገር ነገራቸው፣ ወሬ አቀበለ ከላመን የሆነ ነገር ወነቀለ ሚን ሃኡላይ ኢላ ኡላኢከ ሸይአን አኸር፣ እነዛ ጋር ደግሞ እነዚህ እኮ እንደዚህ ብሏቸዋል አላቸው። ثم ላአመ በይነ ذلك፣ ከዛ በመካከል ወሬን አቀባበልና አጋጫቸው። ፈተናከረት النفوس وافترقت፣ ልቦቻቸው በጣም ተፈራሩ፣ ወይም ደግሞ አንዱ አንዱን ተቃወመው፣ ከዛ ተለያዩ። وإنما يحذو على مثل هذا الذكاء والبصيرة الناقدة። ይህን ስልት የሚጠቀመው አካል ማን ነው? በጣም ጭንቅላት አእምሮ ያለው ብርጥ የሆነ ሰው ዒልም ያለው والله المستعان። طيب ከዛ ምን አለ? ثم قال الرازي فهذه الجملة አሁን ስምንት እስካሁን የጠቀስነው ስምንቱንም ጨርሰናል። እኔ አስለን ዝም ብለን እንደዚህ ጠቅላላ እውቀት ማወቅ ስላለብን የጠቀስነው እንጂ ብዙ የሚያስፈልገን ነገር አይደለም ብያለሁ። ለዛ ነው የፈጠንኩት። ثم قال الرازي ራዚ ምን አለ ከዛ በኋላ فهذه جملة الكلام في أقسام السحر وشرح أنواعه وأصنافه አለ። ራዚ ምን አለ? فهذه جملة በአጠቃላይ ንግግር ነው የሲህር አይነቶች በመጥቀስ የተወሰኑ ደግሞ በማብራራት ሸርሕ በማድረግ አንዋዒ አይነቶችን ወአስናፍ የተለያዩ ነገሮችን። ከዛ ምን ኢብኑ ከሲር قلت ኢብኑ ከሲር ነው የሚለው وإنما أدخل كثيرا من هذه الأنواع المذكورة في فن السحر للطافة مداركها، لأن السحر في اللغة عبارة عما لطف وخفي سببه، ولهذا جاء في الحديث إن من البيان لسحرا. رواه هذا الحديث أخرجه إمام البخاري في كتاب النكاح باب الخطبة، واللفظ عن زيد بن أسلم أنه قال سمعت ابن عمر رضي الله تعالى عنه يقول جاء رجلان من المشرق فخطبا فقال النبي صلى الله عليه وسلم إن من البيان لسحرا. እሱ ምን ኢብኑ ከሲር ይሄን የራዚ ንግግርን ካመጣ በኋላ وإنما أدخل كثيرا من هذه الأنواع المذكورة في فن السحر አሁን ስምንት አይነቶች እንደሆነ ጠቅሰናል። ራዚ የጠቀሰው እነዚህ አይነቶች ሲህሩ የተጠቀሱበት ምክንያት ለምንድን ነው? አንዳንዶቹ እኮ ትልቅ ኩፍር ላይ ደርሱ ይችላሉ፣ ግን ሰዎችን ማታለል ነው፣ ሰዎቹ መሸወድ ነው። ለምን ሊለጣፈቲ መዳሪኪሃ ያ ነገር ላይ ለመድረስ ያን ነገር ለመለየት በጣም የሚከብድ ስለሆነ ያን ነገር መለየት ስለሚከብድ ለዛ ነው። لأن السحر في اللغة سحر ድግምት የሚባል በቋንቋ ደረጃ عبارة عما لطف وخفي سببه የሆነ ነገር ምክንያቱ ያልታወቀ ነገር የተደበቀ ነገር የሆነ አንድ ሰው ንግግር ሲናገር ምክንያቱን ካላወቅ ነው ንግግሩን ካልተረዳ ነው ይሄ ሲሕር ይባላል። ለዛ ነው የረሱል ሐዲስ ነው መጣ ولهذا جاء في الحديث إن من البيان لسحرا። አንዳንዴ ከንግግር ከአገላለጽ ሲሕር የሚሆን አለ። አይ ከንግግሩ ነው እያ ነገር ሲሕር ነው የተባለ አይ ንግግሩ። አንዳንድ ጊዜ የሆነ ሰው በንግግር ሰዎችን ሊያታልል ይችላል። በጣም ጮሌ የሆነ ንግግር ይናገር ሰዎችን ያታልላል። ለዛ ረሱል ምን አለ? إن من البيان لسحرا ከአገላለጽም ከንግግርም እኮ ድግምት የሚሆናል። አይ ሰዎችን የሚያታልበት ማለት ምን አለ ኢብኑ ከሲር وسمي السحور لكونه يقع خفيا آخر الليل። ስሑርኛ ምንበላው ረመዳን ውስጥ ወይም ደግሞ ጾመኛ ከሆነ የምንበላው ምግብ አለ ተነስተ ሌሊት። ለምንድን ነው ስሑር የተባለው? ለምን ስሑር የተባለው ሲባል ያ ነገር የሚከሰተው መቼ ነው? ሌሊት ነው። لكونه يقع خفيا በድብቅ ስለሚከሰት ማታ ነው። وكذلك آخر الليل ከሌሊቱ የመጨረሻ ላይ ስለሚከሰት ነው። አሁን ስሑር እኛ የምንበላው ሌሊት ላይ ነው፣ የሌሊቱ መጨረሻ ላይ ነው። እዛ ስሑር የተባለው ኢዘን ሲሕር የሚባለው አስሉ በቋንቋ ደረጃ የተደበቀ ነገር ከሰዎች የተደበቀ ነገር ሲሕር ይባላል። ከዛ ወሰሕሩ الرأية وهي محل الغذاء። አንዳንዴ ሰሕር ይባላል። ይሄ ሆዳችን የሚገኝ የተለያየ ምግብ ከበላን በኋላ የሚቀመጥበት ነገር ማለት ይሄ ሰሕር ይባላል። وهي محل الغذاء እኛ የምንበላው ምግቡ የሚቀመጥበት ቦታ ሆዳችን ውስጥ ያለው ቦታ ማለት። وسميت بذلك لخفائها ولطف مجاريها إلى أجزاء البدن وغضونه። ለምንድን ነው ሰሕር የተባለው? ያ ነገር ሆዳችን ውስጥ ያለው ምግብ የሚፈጨው ቦታ ጨጓራ የሚመስል እዛ አካባቢ ያለው ነገር ለምን ሲባል ያ ነገር እኛ እናየውም፣ ሆዳችን ውስጥ ነው ተደብቆ የሚገኝ ነገር ነው። ወከዛሊከ ደግሞ በጣም ለየት ያለ ነገር ነው። የተለያየ ምግብ ይገባል፣ ይፈጫል፣ ያወጣል። ድንጋይ ብንበላም ይፈጫል፣ ያወጣል። ምንም ብንበላ ይፈጫልና ያወጣል። ለዛ ነው ሰሐር የሚባል። ሆዳችን ውስጥ የሰውነታችን አካል ውስጥ የሚገኝና ለየት ያለ ቦታ ስላለ ነው። كما قال أبو جهل يوم بدر لعتبة انفتخ سحرك أي انفتخت رئته في الخوف من الخوف። አቡ ጀህል በበድር ጦርነት ጊዜ ምን አለው ዑትባ ምን አለው? ያንተ ሰሕር እኮ ተነፋ አለው። አይ انفتخت رئته من الخوف ከፍራቻ የተነሳ ሆዱ በጣም ተነፋ። አይ ጨጓራህ ተነፋ ከፍራቻ የተነሳ አማኞችን በዛ መልኩ ሲመለከት ይሄ ሁሉ አሁን ታሪፍ السحر لغة እያብራራ ኢብኑ ከሲር። وقالت عائشة رضي الله تعالى عنها توفي رسول الله صلى الله عليه وسلم بين سحري ونحري። አይሻ رضي الله تعالى عنها የረሱሉን عليه الصلاة والسلام የመጨረሻ ህይወታቸውን ስትጠቅስ ረሱል عليه الصلاة والسلام የሞቱበትን ሁኔታ ስትጠቅስ ምን አለች? ረሱል እኮ عليه الصلاة والسلام ሞተ። ሐዲሱ أخرجه الإمام البخاري في كتاب فرض الخمس باب ما جاء في بيوت أزواج النبي صلى الله عليه وسلم، وكذلك مسلم في كتاب فضائل الصحابة باب في فضل عائشة رضي الله تعالى عنها. ولفظ البخاري أن عائشة رضي الله تعالى عنها قالت: توفي النبي صلى الله عليه وسلم في بيتي وفي نوبتي وبين سحري ونحري وجمع الله بين ريقي وريقه. قالت: دخل عبد الرحمن بسواك فدعف النبي صلى الله عليه وسلم عنه فأخذته فمضغته ثم سننته به. الحديث. عائشة رضي الله تعالى عنها ረሱል የመጨረሻ ህይወታቸውን የምትጠቅሰው ረሱል عليه الصلاة والسلام መጨረሻ ላይ ሲሞቱ توفي النبي صلى الله عليه وسلم بين سحري ونحري ትላለች። በአይሻ ረዲየላሁ ተዓላ ዐንሃ በደረቷና በእግሮቿ መካከል ተደግፎ ነበር ረሱል عليه الصلاة والسلام። በዛ ቦታ ነው ተደግፎ የሞት ትላለች ረሱል أفضل الخلق عليه الصلاة والسلام። መሀል ሻሂዱ في بين سحري ونحري ይሄ ቦታ ድብቅ የሆነ ነው፣ ስለሚታይ ነገር ወይም ደግሞ ለሰዎች የሚታይ ነገር ስላልሆነ የሚታይ ነገር ስላልሆነ ነው ማለት። وقال الله تعالى سحروا أعين الناس አላህ ደግሞ ቁርአን ላይ ነግሮናል። አይ سحروا أعين الناس ሰዎችን ምን አደረጉ? ሲህርን አደረጉባቸው፣ ሲህርን አደረጉባቸው። አይ አይኖቻቸውን ያታለሏቸው፣ እዛ ጋር የሸወዷቸው። አይ أخفوا عنهم عملهم አይ የተፈለገው سحروا أعين الناس ማለት ከነሱ ደበቁ ማለት ነው። የነሱን ስራ እዛ ጋር አታሉ አይኖቻቸውን ያታለሏቸው። ከዚያ አኳያ ነገር ሲህር ይባላል። والله أعلم ብሎ ተናገረ። والله أعلم ብሎ ይናገራል። መሀል ሻሂድ እስካሁን ያየነው የጀማዓተል ኸይር ስለ ሲህር አይነት ነው ያየነው። ስለ ሲህር አይነት ነው ያየነው። ይሄም ሲህር አይነት ስምንት አይነት ነው። ኢብኑ ከሲር የጠቀሰው ነቅለን عن አቡ ዐብድላህ الرازي ነቅለን عن አቡ ዐብድላህ الرازي ነቅል ማለት ስምንቶች የጠቀሰና መጨረሻ ላይ ሲህር የሚባለው በቋንቋ ደረጃ የሚደበቅ ነገር ሁሉ ሲህር ነው የሚባል ያን ነገር በሰፊው አብራራልን ማለት ነው። ኢዘን አሁን ከሱ ጋር የሚያያዙ አይ ከሲህር አይነቶች የሚያያዙ እዚህ ላይ እናቆመውና በሚቀጥለው ደርስ ደግሞ ሌላ ርዕስ አለ ከድግምት ጋር የሚያያዝ በሰፊው ስለ ሁክሙ የሚያወራ ነገር አለ። ያ ደግሞ ለሚቀጥለው ደርስ ላይ እናቆየዋለን። በተለይ በጣም አስፈላጊ ነው። በተለይ በጣም አስፈላጊ ነው። ከዚህ በፊትም አንድ ሙሐደራ ጠቅሼ ነበረ ስለ ድግምት በሰፊው ያወራሁበት አንድ ሙሐደራ አለ። ያን ሙሐደራ ካገኛችሁ ተመልሳችሁ ብታዳምጡት ጥሩ ነው። ይሄ ኢንሻአላህ በሚቀጥለው ደግሞ የቀረውን ደግሞ እኛም በአላህ ፍቃድ በሰፊው የምናየው ነገር ይሆናል። በሰፊው የምናየው ነገር ይሆናል። የዛሬ የደርስ ሸርህ ነዋቂድ እስላም የክፍል 56 ይህን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኻቲማችንም አላህ ያሳምረን። ከነዚህ ከሲህር ነገር ሁሉ ከመስራትም ድግምት ቦታ ከመሄድም እውነትም ብሎ ከመቀበልም ከእንደዚህ ሁሉ አላህ ይጠብቀን፣ አላህ ያርቀን። እኛንም ቤተሰቦቻችንም ከእንደዚህ ነገር በላ አላህ ያርቀን። ተውሂድን በትክክል አውቀን፣ ሱናን በትክክል አውቀን፣ እስልምናችንን በትክክል አውቀን በዛ ይኖረን በዛ የሞቱ ሰዎች ደግሞ አላህ ያድርገን። ወከዛሊክ ሀገራችን በአጠቃላይ አላህ ሰላም ያደርግልን። ያ ጀማዓ ሁሌ ዱዓ አድርጉ። ወላሂ በእጃችን ያለው ነገር ማ عندنا إلا الدعاء፣ በእጃችን ሌላ ነገር ምንም የለም፣ ዱዓ ብቻ ነው ያለን። نحن ضعفاء ደካሞች። ይሄን በዘረኝነት የሚዋጉ በዚህ መካከል የሚጎዳ የሚሞቱ ሙስሊሞች ናቸው፣ ደካሞች ናቸው። የሚጠቀመው ሌላ፣ የሚጎዳው ሌላ፣ ሚዲያ ደግሞ የሚወራው ሌላ። ሚዲያ የራሱን የሚያመቻቸው ነው የሚያወራው። የራሱ የሚፈልገው ነገር message መልእክት ካለው አካብሮ ያወራል። የአንድ በኩል በአንድ በኩል ብዙ ቦታ ሰዎች ደግሞ ሲሞቱ ማንም አያወራ። እኛ ማንም እንዲሞት አንፈልግም። كائنا من كان ህፃንም ይሁን ትልቅ፣ ሴት ይሁን ወንድ፣ ትልቅ ይሁን ምንም፣ ማንም እንዲሞት አንፈልግም። እኛ የምንፈልገው ሰላምን ነው። ሰላም ሲኖር ነው የምንረጋጋው። ሰላም ሲኖር ነው ዒባዳ የምናደርገው። ከዚያ አኳያ በሰፊ ያወራሁት አንድ ሙሐደራ አለ ወይ ደግሞ ተከታታይ ትምህርት አለ፣ የሰላም አስፈላጊነት የሚል አለ። እሱን ተመልሳችሁ ብታዳምጡ ጥሩ። የቀረው ነገር በዚህ አካባቢ የሞቱ ሙስሊም ወንድሞቻችን ወገኖቻችን ሙስሊሞች አላህ ተዓላ ወንጀላቸውን ይማርላቸው። በአላህ መንገድ ላይ የሞቱ ሰዎች አላህ ያደርጋቸው፣ የጀነት አላህ ያደርጋቸው፣ ቀብራቸውን የጀነት ጨፌ አላህ ያደርግላቸው። ቤተሰቦቻቸውን ደግሞ አላህ ሰብር እንዲሰጣቸው አላህን እንለምናለን፣ አላህን እንለምናለን ማለት ነው። የዛሬው ትምህርት ይህን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.